ክቡራትና ክቡራን የኦፍቲ ቲዩብ ተከታታዮች፣ በጣም አመሰግናለሁ ስለምትከተሉኝ። ማንበብ አለማወቅን ይገልጻል። ከማማረር ማምረር፣ በድንቁርና ላይ እናምጽ። እኔ ከችግሮች ሁሉ የበላይ ነኝ። የጣት ቀሳሪውና ሰበብ ደርዳሪው ትውልድ አካልም አባልም አይደለሁም። ከእኔም መፍትሄው ይመነጫል እያልን ነው። በነገራችሁ ላይ ስምንተኛው የሀገር አቀፉ የንባብ ቀን ሰኔ 9 በመኖሪያ ቤት ደረጃ ፈጣሪን ካደረሰን በጥሩ ዝግጅቶች ተከብሮ ይውላል። በዚህ በስምንተኛ ዓመቱን ኢትዮጵያ አንድ ሀገር አቀፍ የንባብ ቀን ያስፈልጋታል ጠያቂው መርሃ ግብራችን ላለፉት 54 ዓመታት ሲከናወን የነበረውን ወርሃዊ ዝግጅታችን 55ኛውም ነው። በአሁኑ በጥሩ ዝግጅትና ሁኔታ በመኖሪያ ቤት ደረጃ ይከበራል። እስኪ ፕሮግራሙ እስኪዳረስ ድረስ በየጊዜው በፌስቡክ ጌቱ በቀለ በሚለው፣ በዩቲዩብ address ኤ ኦፍቲቲዩብ፣ እንዲሁም ደግሞ በቲክቶክ ላይም ጌቱ በቀለ በሚለው address ኤ ላይ ስለ ንባብ አጠር አጠር ያሉ ሀሳቦችን፣ አስገራሚ የኢትዮጵያን ታሪከ ገጽታ የያዙ ሁነቶችን አቀርብላችኋለሁ። እስኪ በዘመነ ቀድሞ ነገስታት ዘመን ላይ ምድርን ሙሏት ብዙ ተባዙና የተባለ ይመስል ነበረ። ነገስታቶች እንደው አስገራሚ ከአንድ ሁለት ሶስት አራት ተብሎ በርካታ ልጆችን በተለያዩ ስፍራዎች ላይ በመውለድ የሚታወቁ የነገስታት ሹማምንቶችን እስቲ ላስተዋውቃችሁ። በአጼ ኃይለሥላሴና ከሳቸው በፊት በነበሩት ነገስታት ዘመን መኳንንቱና መሳፍንቱ በየቦታው ቅምጥ ማስቀመጥ ወይም ሁለትና ሶስት ሚስቶች በማግባት ዘር ለማብዛት በሚል ብዙ ልጆችን ይወልዱ እንደነበር ይታወቃል። በዚሁም ዘመናት ብዙ ልጆችን በመውለድ ከሚታወቁት መሳፍንትና ታላላቅ ሰዎች መካከል ሼህ ሆጀሌ 72 ልጆችን በመውለድ ቀዳሚውን ስፍራ ይይዛሉ። የትግራዩ ሹም አጋሜ ደግሞ 50 ልጆችን በመውለድ ሲከተሉ፣ ራስ ተክሉ ተክለ ሃይማኖት ደግሞ 20 ልጆችን በመውለድ ይሰልሳሉ። ደጃች ተድላ ጓሉም 14 ልጆችን በመውለድ የአራተኛ ስፍራን መያዛቸው ታሪክ ይናገራል። እውነተኛ የኢትዮጵያ ነገስታት ታሪክ ነው። አይገርምም?